ተመልካቾቻችን፣ የሲዳማ ህዝበ ውሳኔ አስፈላጊው ቅድመ ሁኔታ መደረጉን ተነግሯል። በተለይም ከጸጥታና ሰላም ማስከበር በኩል የሐዋሳ ከተማ አስተዳደርና የሲዳማ ዞን የጸጥታ መምሪያዎች በቅንጅት በመስራት ሰላም የማስጠበቅ ስራ እየሰሩ እንደሆነና ለዚህም ለነገ ለሚካሄደው ህዝበ ውሳኔ ሙሉ ዝግጅት ማጠናቀቃቸውን ነው የተናገሩት። ነገ በሚካሄደው ህዝበ ውሳኔን በተመለከተ ደግሞ ባልደረባችን ሶዶ ለማ በቀጥታ አግኝተነዋል። ሶዶ፣ እንዴት አድረሃል?
እንደምን አደርክ ብስራት።
እስቲ ነገ እንግዲህ የዚህ የህዝበ ውሳኔው ይካሄዳል እና ክልል የመሆንና ያለመሆን ጉዳይ ነገ የሚወሰን ይሆናል። አጠቃላይ መረጃ ምንድን ነው? የጸጥታ ሁኔታ በምን መልኩ እየተደረገ ነው? የሰው ዝግጅት ምን ይመስላል? አጠቃላይ ያለውን ቅኝትህን ብታጋራን።
ጥሩ፣ እንግዲህ ከሰሞኑ በተለያየ መልኩ የተለያዩ ከህዝበ ውሳኔው ጋር ተያያዥነት ያላቸው ተቋማትና አካላት መግለጫ ሲሰጡ መክረማቸው ወይም መሰንበታቸው የሚታወስ ነው። የኢትዮጵያ ብሔራዊ ምርጫ ቦርድም እንዲሁ ትላንት ረፋዱን አካባቢ መግለጫ መስጠቱን አንተም ታስታውሳለህ። ወደ አመሻሽ አካባቢ ደግሞ የሲዳማ ዞን ሰላምና ጸጥታ መምሪያና የሐዋሳ ከተማ አስተዳደር ሰላምና ጸጥታ መምሪያዎች በጋራ መግለጫ ሰጥተዋል። ለነገው የህዝበ ውሳኔ ድምፅ አሰጣጥ አስፈላጊውን የሰላምና ጸጥታ ዝግጅት በጋራ ስለማድረጋቸው ነው ሁለቱም የመምሪያዎቹ ኃላፊዎች ለጋዜጠኞች በሰጡት መግለጫ ያስታወቁት። ከህዝብ ቅስቀሳ ጊዜው ጀምሮ ሰላማዊ የሆነ የመራጮች ካርድ አወሳሰድ ወይም የድምፅ ምዝገባ ሲከናወን መቆየቱን እኛም እዚሁ ቆይታችንን ሐዋሳ በማድረግ መረጃዎችን ስናስተላልፍ ነበርና ከዚያ ጊዜ ጀምሮ የነበረውን ሰላማዊ ሁኔታ አሁንም እንዳይደፈርስ ለማድረግ እነዚህ ሁለት መምሪያዎች በሲዳማ ዞንና በሐዋሳ ከተማ አስተዳደር ያለውን እንቅስቃሴ በቁጥጥራቸው ስር በመዋል ከህብረተሰቡ ጋርም በመተጋገዝ ሰላሙን የማስፈንና እስከ ነገው የድምፅ አሰጣጥ ድረስ ወይም ህዝበ ውሳኔው ድረስ እንዲሁም ደግሞ ከዚያም በኋላ ከድህረ ምርጫ ወይም ድምፅ አሰጣጡ በኋላም ጥሩ ሁኔታዎች እንዲኖሩ በጋራና በቅንጅት ስለመስራታቸው ነው የተነገረው። ችግሮች ምናልባት አይበለውና ቢኖሩ እንኳን በቂ ዝግጅት ማድረጋቸውን ነው ሁለቱ መምሪያዎች የተናገሩት። በዕለቱ ደግሞ ማንኛውም አይነት እንቅስቃሴ ወይም ደግሞ ህዝብ በብዛት በሚገኝባቸው የስራ ቦታዎች ለምሳሌ ትምህርት ቤቶች እና ገበያዎች እንቅስቃሴ መከልከሉንም እንደዚሁ የሁለቱ መምሪያ ኃላፊዎች በመግለጫቸው አካተዋል። ነገ ትምህርት አይኖርም በሲዳማ ዞን እና በሐዋሳ ከተማ አስተዳደር። እንዲሁ ደግሞ ከገበያ አንጻር በተለይም በዚህ በሲዳማ ዞን ከሲዳማ ውጭም እስከ ማዕከል ገበያ ድረስ መጋቢ መሆኑ ይታወቃል። በተለያዩ የገበያ ምርቶች በተለይ በተለይ ደግሞ ጫት ከዚህ ከሲዳማ ወደ አዲስ አበባም ቢሆን የሚጓጓዘው ከዚህ አካባቢ ነው ማለት ይቻላል በግማሽ፣ እና የጫት ግብይትም ጭምር እንዳይኖር በዞን ኮማንድ ፖስት የታገደ ስለመሆኑ የሲዳማ ዞን ሰላምና ጸጥታ መምሪያ ኃላፊው አቶ አለማየሁ ጢሞቴዎስ አንስተዋል። ከዚህ ባሻገር እንግዲህ ህብረተሰቡ በራሱ ለሰላሙ ዘብ የቆመ እንደነበረም አስታውሰዋል። ከዚህ አኳያም አሁንም ይህንን ሰላም ማስቀጠል እንደሚገባው ነው ያበከሩት። እንደ ሐዋሳ ከተማ ደግሞ ስንመለከት ከዛሬ አመሻሽ 12 ሰዓት ጀምሮ የተከለከሉ ጉዳዮች አሉ። የሞተር ብስክሌቶች እንቅስቃሴ ተከልክሏል። በከተማው ላይ ምንም አይነት የሞተር ወይም ደግሞ ባለ ሁለት እግር ተሽከርካሪዎች ከተማ ውስጥ እንዳይንቀሳቀሱ እስከ አርብ ጠዋት ድረስ የሚያዝ እገዳ ተላልፏል። በትላንትናው መግለጫ ነው ይህም የተገለጸው። በሲዳማ ዞን በሌላ በኩል ማለት ነው ብስራት፣ የወሰን አከላለል ጥያቄ ወይም ደግሞ የአደረጃጀት ቅርጽ ጥያቄ ያለባቸው አካባቢዎች ወይም ቦታዎች አሉና የአሁኑ ጥያቄያቸው ወደ ኦሮሚያ ክልል እንሁን፣ ወደ ሲዳማ ዞን እንሁን ወይም ደግሞ በአዲስ ወደ ክልል ወደሚደራጀው ክልል እንሁን የሚል ጥያቄ ነው ያላቸው የተለያዩ ወረዳዎች ላይ የሚገኙ የድንበር ቀበሌዎች ማለት ነው። እና የሲዳማ ዞን እንደሚታወቀው ከምዕራብ አርሲ ዞን፣ በኦሮሚያ ክልል ከምዕራብ አርሲ ዞን እና እንዲሁ ደግሞ ከጉጂ ዞን ጋር ይዋሰናል እና በእነዚህ ዞኖች በተለያዩ ወረዳዎች የተለያዩ ቀበሌዎች ከሲዳማ ዞን ጋር ድንበር ይጋራሉ ወይም ድንበር ላይ የሚገኙ ናቸው። እና አሁን ለዚህ ጥያቄ ጋዜጠኞችም ጥያቄዎች አንስተውላቸው ነበረ። የመለሱት ምላሽ ምንድን ነው? አሁን የምናከናውነው የህዝበ ውሳኔ ወይም ሪፈረንደም ምርጫ እንጂ የወሰን ሪፈረንደም ወይም ደግሞ የድንበር ምርጫና ሪፈረንደም አይደለም እና ህብረተሰቡ መረጋጋት ይገባዋል። መጀመሪያ የድምፀ ውሳኔው ከተከናወነ በኋላ ወዴት ይሁኑ የሚለው ጉዳይ ከክልል ጥያቄው ምላሽ በኋላ መካለል ይችላሉ የሚል ጥያቄ ምላሽ ነው የተነሳውና አማካይ ቦታዎች ላይ ያሉ ጣቢያዎች ለድምፅ አሰጣጥ ሲባል መፍትሄ ተበጅቶላቸዋል፣ ወደ አንደኛው የምርጫ ጣቢያዎች እንዲዳበሉ ማለት ነው። ከዚህ ባሻገር ግን ከጥያቄው ወይም ከህዝበ ውሳኔው በኋላ የክልልነት ሁኔታው ከታወቀ በኋላ የአደረጃጀት ጥያቄያቸው ምላሽ እንደሚያገኝ ነው የተገለጸው። ከዚህ አካባቢ አሁን የምርጫ ወቅት ላይ ችግሮች እንዳይፈጠሩ ምን ተሰርቷል የሚልም ጥያቄ አንስተን ነበረ። የሲዳማ ዞን ከጉጂ ዞን 8 ወረዳዎች ጋር የምክክር መድረክ እንደነበረው ባለፈው ሳምንትና የጋራ መግባባት ላይ በዚህም እንደደረሱ ተነስቷል። 10,000 በጎ ፈቃደኛ ወጣቶች ተዘጋጅተዋል። 15,000 ሚሊሻዎችም ተዘጋጅተዋል። በዚህ ጉዳይ ላይ አብሮ ለመስራት ከ2,000 እስከ 3,000 ፖሊሶችም እንደዚሁ ዝግጁ ናቸው ሰላምና ጸጥታውን ለማስጠበቅ በሲዳማ ዞንና የመከላከያ ሰራዊት አባልም እንደዚሁ ዝግጁ መሆኑን ነው የመምሪያው ኃላፊ የተናገሩት። ችግር ቢፈጠር ጊዜያዊ ችሎቶችም ተዘጋጅተዋል። በእነዚህ በሲዳማ ዞንና በሐዋሳ ከተማ አስተዳደር ችግሮችን ወዲያውኑ ችግር ፈጣሪዎችንም ላለማቆየት ምናልባት ሲባል ጊዜያዊ ችሎቶች መቋቋማቸው ተገልጿል። እንግዲህ አብዛኛዎቹ ክልከላዎች ቀደም ሲል ያነሳኋቸው የሐዋሳ ከተማ አስተዳደር ዛሬ ከምሽቱ 12 ሰዓት ጀምሮ የከለከለውን የሞተር ሳይክል እንቅስቃሴን ጨምሮ ማለት ነው፣ የገበያ፣ የትምህርት ቤት ክልከላዎች ሲነሱ ሌላ ችግር ኖሮ ወይም የጸጥታ ችግር ተፈጥሮ ሳይሆን ከመራጭነት እንዳያስቀረው፣ ነዋሪውን ከመራጭነት ምናልባት በስራም ሰዓት እየተሻማበት ከመራጭነት እንዳይጎትተውና እንዳያስቀረው በሚል ስሜት እንጂ ምንም አይነት ክልከላ ከጸጥታ ችግር አንጻር አይነሳም ወይም ደግሞ አይተላለፍም የሚልም አቅጣጫ ሰጥተዋል። ድምፅ ከተሰጠ በኋላም እንግዲህ የድጋፍም ሆነ የተቃውሞ ሰልፍ ማድረግ እንደማይቻል በተለይም በሐዋሳ ከተማም በየትኛዎቹም የሲዳማ ዞን ወረዳዎች በደስታ መግለጫ ስሜት የተከለከሉ ጉዳዮች አሉና የድጋፍም ሆነ የተቃውሞ የደስታ መግለጫ ሰልፎችን ማከናወን እንደማይቻልም በጥብቅ ተላልፏል። በጋራና በመንግስት ቅኝት የደስታ ማብሰሪያም ይዘጋጃል። ምናልባት የደስታ መግለጫ ስሜት ተከልክሏል ሲባል ማህበረሰቡ ደስታን መግለጫ አትችልም እየተባለ እንዳይመስለው መንግስት ቢያዘጋጀው በመንግስት የተቃኘ የደስታ ማብሰሪያ በሐዋሳም ሆነ በሌሎች አካባቢዎች ከሌሎችም ክልሎች ጋር ተናቦ ማዘጋጀት ስለሚቻል ይህንንም ስለምናደርግ ህብረተሰቡ በትዕግስት እንዲጠብቀንና ምንም አይነት የደስታም ሆነ የተቃውሞ የድጋፍ ሰልፍ እንዳያከናውን የሚል መልእክት አስተላልፈዋል መምሪያዎቹ። ይህን ባላደረገ አካልም ጠንካራ እርምጃ ለመውሰድ እንደሚገደዱም አስተላልፈዋል። እንግዲህ ምክንያቱ ደግሞ እዚህ ሐዋሳም ሆነ ሲዳማ ዞን ላይ የሚፈጠር የጸጥታ ችግር ቢኖር ያው ሀገራዊ ችግር መሆኑ ወይም ሀገራዊ ችግር ወደ መሆንነት መሸጋገሩ አይቀርም በሚል ነው ይህንን መልእክት ያስተላለፉት የሁለቱ መምሪያ ኃላፊዎች። እንግዲህ ከዚህ ባሻገር በቂ ዝግጅቶች በሰላምና ጸጥታ ዘርፍ መደረጋቸውን በሁለቱም መምሪያዎች ተመልክተናል ወይም አድምጠናል። እኛም ተዘዋውረን የተመለከትንበት ሁኔታ አለ። እንደ ሐዋሳ ከተማ አስተዳደርም መራጮች ካርዳቸውን በእጃቸው ከመያዛቸው ባለፈ በዕለቱ የሰዓት መጣበብ እንኳን እንዳይፈጠርባቸው በጊዜ ወጥተው ድምጻቸውን ሰጥተው በሰላማዊ መልኩ እንደሚገቡ ነው ቃላቸውን የሰጡን። የኢትዮጵያ ብሔራዊ ምርጫ ቦርድም የድምጽ መስጫ ወረቀቶችንና ኮረጆዎችን ወደ ማዕከላት አዘዋውሯል ወይም አዳርሷል። በትላንትናው ዕለት አብዛኛዎቹ ዝግጅቶች ተጠናቀዋል። ዕለቱ ብቻ ነው የሚጠበቀው። ዛሬ ግን ዋዜማ ነው። የሚኖሩ አዳዲስ ጉዳዮች ካሉ ደግሞ ወደ ኋላ ላይ በፋና ዜና ምሽትም በፋና ዘጠናችን ለተመልካቾቻችን የምናደርስ ይሆናል። ብስራት።